እግዚአብሔር አመስግኑ፣ ሥራ ግሩም ድንቅ ነው በሉ። ንጹሕ ኃይል ነው ሁሉን የሚገዛ፣ የነገሥታት ንጉሥ አልፋና ኦሜጋ፣ ዘላለም እርሱ የማይለወጥ እግዚአብሔር ሥራ ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ሥራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ሥራ ግሩም ድንቅ ነው በሉ። ጥበብን የሚሰጥ ጥበበኛ፣ ፍርድ የሚያደርግ እውነተኛ ዳኛ፣ እንደ እርሱ ያለ ከቶ አይገኝም። እግዚአብሔር ግሩም ነው ዘላለም። እግዚአብሔርን አመስግኑ፣ ሥራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ሥራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ሥራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ሥራ ግሩም ድንቅ ነው። ስለ መዝሙሩ የአምላካችን ስም የተመሰገነ ይሁን።
ቀሲስ ዮናስን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ሁላችንም ዝማሬ መላእክት ያሰማል። ከዚህ በመቀጠል የዕለቱ የወንጌል ትምህርት ይሆናል። መምህራችን መምህር ዶክተር ዘበነ ለማ ይመጡና ያስተምሩናል። ትምህርቱን ለመቀበል ጸጥና ረጭ ባለ ቁጥር ሁላችሁም ልጆቻችሁን በተቻለ መጠን ድምፅ ሳናሰማ የእግዚአብሔርን ቃል እንቀበል። ለመምህራችን ጥበብን አንደበትን፣ ለእኛ ደግሞ ሰሚ ልቦና ይስጠን። ወደ መምህር ዘበነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌቶቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ?
እግዚአብሔር ይመስገን።
ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው ኃያሉ አምላካችን የሠራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው የትምህርታችን ርዕስ የእግዚአብሔር እጅ በአዛጦን ከበደች በሚል ይሆናል። ሰው ለሰው አስታዋሽ አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ይጻፍላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን በጸሎታችሁ አስቡኝ። የእግዚአብሔር እጅ በአዛጦን ከበደች። ብዙ ጊዜ በሀገራችን ኢትዮጵያ ህዳር 21 አክሱም ጽዮን የሚከበረው በዓል ወይም በሌሎች ቦታዎች ሁሉ የሚከበረው በዓል ለምን እንደሆነ ስንማር ታሪኩ የሚገኘው በቀዳማዊ ሳሙኤል ምዕራፍ 4ና ምዕራፍ 3 ላይ ነው። የመረጥኩት ርዕስ የእግዚአብሔር እጅ በአዛጦን ከበደች የሚል ነው። አዛጦን የፍልስጤም አንዷ ከተማ ናት። ፍልስጤም የመሽሙር ልጆች ሲሆኑ እነሱም ከካም ነገድ የመጡ ናቸው። ሁልጊዜ ከእስራኤል ጋር የመገፋፋት ታሪክ እንዳላቸው በመጽሐፍ ቅዱስ ላይም አለ። በየዕለቱ ዜና የምንሰማው ጉዳይ ነው። ፍልስጤም አምስት ታላላቅ ከተሞች አላት። ከዛ ውስጥ አንዱ አዛጦን ነው። ሁለተኛው ጌት ነው። ሶስተኛው አስቀሎና ነው። አራተኛው ጋዛ ነው። አምስተኛው አቃሮን ነው። የእግዚአብሔር እጅ በአዛጦን ከበደች የሚለው መጀመሪያ ላይ ያለው በቀዳማዊ ሳሙኤል ምዕራፍ 5 ከቁጥር 7 ጀምሮ ሲሆን በጌትም ከብዷል፣ በአስቀሎናም አስጨንቋል፣ ጋዛና አቃሮንም ተጨንቀዋል። ለምን የእግዚአብሔር እጅ በአዛጦን ከበደች? ዛሬስ በማን ላይ ትከብዳለች? የዚህ ታሪክ ጸሐፊ ነቢዩ ሳሙኤል እግዚአብሔር በሌሊት ጠርቶ የዚህን ምስጢር ነግሮታል። በቀዳማዊ ሳሙኤል ምዕራፍ 4 ላይ ጦርነት አለ። ጦርነቱ የተካሄደው በእስራኤልና በፍልስጤም ነው። በዚህ ውስጥ እግዚአብሔር ለእኛ መልእክት ስላለው ነው ይህን ታሪክ የምንሰማው። ዋናው ነገር በዚህ ታሪክ ውስጥ የቃል ኪዳኑ ታቦት ስላለ በምዕራፍ 4 ቀዳማዊ ሳሙኤል ጦርነቱ በፍልስጤምና በእስራኤል መካከል ሲደረግ በዛ ሰዓት ፍልስጤም እስራኤልን እያስጨነቀች ያለችበት ሰዓት ነው። እስራኤላውያን ደግሞ በዛ ሰዓት ኃጢአትና በደል ነግሶባቸው እግዚአብሔርን የረሱበት ሰዓት ነው። እግዚአብሔርን በረድኤት ከነሱ ተለይቷል። በረድኤት አይለየም። ሰዎች እግዚአብሔርን በሚሰሙ ሰዓት የእግዚአብሔር ረድኤት በእነሱ ላይ ይሆናል። እግዚአብሔርን በማይሰሙበት ሰዓት የእግዚአብሔር ረድኤት በእነሱ ላይ አይኖርም። በቤተክርስቲያናችን 12 አይነት ነፋሳት አሉ። በሳይንስ ስንት አይነት ነፋሳት ናቸው ያሉት? የሳይንስ ሰዎች ካላችሁ ብቻ ቤተክርስቲያኑ ልንገራችሁ፣ 12 አይነት ነፋሳት አሉ። ስምንቱ የመዓት፣ አራቱ የምህረት። እነዚህ ስምንቱ በስምንቱ ቤተ ኦሪት ይመሰላሉ፣ አራቱ በአራቱ ወንጌላውያን ይመሰላሉ። የሰው ልጅ ምሕረት የሚያገኘው አራቱን ወንጌላውያን ሲሰማ ነው። በረከት የሚያገኘው አራቱ ወንጌላውያን ሲሰማ ነው። ስምንቱን የቤተ ኦሪት ስራ ከሰራ ግን በአንድ ሀገር ላይ መናፍቅ የሆነ ጳጳስ፣ ከሃዲ የሆነ ንጉሥ ይሾማል ይላል። ይሄ መቅድመ ወንጌል ላይ የተጻፈ የጥንት ታሪካችን ነው፣ ደግሞም እውነት ነው። ስለዚህ ሰዎች መሪዎቻቸው እንደ ጸባያቸው የሚመጡ ናቸው። ለዛ ነው ብዙ ጊዜ አውሮፓውያን ፖለቲካቸውን ለመቅረጽ ሲነሱ ሰው ምን እንደሆነ፣ ሕዝብ ማን እንደሆነ፣ መሪዎች ምን መሆን እንዳለባቸው በአብዛኛው ትልቅ ጸሐፍት ተነስተው ሲከራከሩና ሲጽፉ የነበሩት። ቶማስ ሆብስ የተባለው እንግሊዛዊ የጻፈው መጽሐፍ ለቫታይን የሰው ልጅ አውሬ ነው ይላል። የባህር አውሬ ነው። ስለዚህ ግዴታ መሪ ያስፈልገዋል ይላል። መሪ ከሌለው የሰው ልጅ በአውሬነቱ ይሄዳል ይላል። ጃን ላክ ጥሩ የሰው ልጅ እንዲህ አይነት ባህሪ ቢኖረውም ደግሞ መንግስትም ያስፈልጋል ካልን ያ መንግስት ግን ለሰው ልጆች ሶስት ነገር ሊጠብቅላቸው ይገባል። አንድ ህይወት፣ ሁለት ንብረት፣ ሶስት ነፃነት። Life, liberty, property። ይሄን ይዞ ነው የሚመጣው አንድ ሰው። ስለዚህ ሊጠበቅለት ይገባል ይላል። እንደዚህ ከሆነ ይላሉ እነ ሞንቶስኪው፣ የፈረንሳዮቹ ደግሞ ሩሶና ሞንቶስኪው። ሩሶና ሞንቶስኪው ደግሞ የሚሉት ምንድን ነው? አይ ጥሩ እንግዲህ እንዲህ የምንል ከሆነ ደግሞ social contract ያስፈልጋል።
Social contract ደግሞ ሞንተስኪው power separation ያመጣል። ሩሶ ደግሞ social contract ያስፈልጋል፣ ሰው እንዲህ ሊሆን ይገባዋል ብለው በራሳቸው ፍልስፍና፣ ይልቁንም ሆብስ የወሰደው ከኢዮብ ምዕራፍ 40 ላይ ያለው ታሪክ ነው። ስለዚህ ሰው በዓለማዊው ሰዎች በራሳቸው ተመራምረው ሕግ እያወጡለት የሚሄድ ነው። ግን ሁልጊዜ ከምንም በላይ እግዚአብሔርን የሚሰማ ከሆነ በረከትና ይቅርታን ያገኛል። የበረከት አምላክ ከኛ ጋር ይሁን። አሁን ወደዚህ ታሪክ ልውሰዳችሁ። በአዛጦን የእግዚአብሔር እጅ ከበደች። ለምን በአዛጦን የእግዚአብሔር እጅ ከበደች? ጦርነት በፍልስጤምና በእስራኤል መካከል ሆነ። ፍልስጤማውያን ሁልጊዜ እስራኤላውያንን እያስጨነቁ ነው። ዛሬ እነሆ በአፌቅ ሜዳ ላይ ሰፍረዋል። ፍልስጤም በአፌቅ ምድረ በዳ ላይ ሰፍሮ፣ እስራኤል ደግሞ በአቤኔዘር ሆኖ በሁለቱ መካከል ጦርነቱ ሊካሄድ ነው። ፍልስጤማውያን ኃያል ስለነበሩ በዛ ሰዓት እስራኤላውያን ተጨንቀዋል። እንዴት ይሻላል? እንዋጋ አሉ። ውጊያው ተጀመረ። በአፌቅ ሜዳ ላይ የነበሩት ፍልስጤማውያን በአቤኔዘር የመሸጉትን እስራኤላውያን ወጓቸው፣ አሳደዷቸው፣ ወደ ድንኳናቸውም ሄዱ። በዛም ቀን 4000 እስራኤላውያን ሞቱ። ይሄ ነገር ለእስራኤል አስደንጋጭ ነው። እንዴት ፍልስጤማውያን 4000 ሰው ሊገድሉ ይችላሉ? በይነምንት አውደቀነ እግዚአብሔር ውስተ እዴሆሙ ለኤሎፍሊ። በምን ምክንያት ነው እግዚአብሔር በቆላፎች በፍልስጤማውያን ዘንድ እነሆ በኤሎፍላውያን ዘንድ የጣለን ብለው እስራኤላውያን ንግግር ጀመሩ። ለምንድን ነው ሰው አንዳንድ ጊዜ ለምንድን ነው የወደቅኩት ብሎ ማሰብ አለበት። ለምንድን ነው የተቸገርኩት ብሎ ማሰብ አለበት። ለምንድን ነው እንዲህ የሆነው ባህሪያችን ብሎ ማሰብ አለበት። እስራኤላውያን ይሄን አስበው፣ ግን ታሪኩ ሌላ ነው። በይነምንት አውደቀነ እግዚአብሔር ውስተ እዴሆሙ ለኤሎፍሊ፣ በምን ምክንያት ነው በፍልስጤም እጅ የጣለን? ይሁዳ እዴከ ዲበ ዘባኖሙ ለጸርከ፣ ይሁዳ ክንድህ በጠላት ላይ የበረታ ነው፣ ድል ትመታለህ የሚል ቃል ያለን እኛ አይደለንምን? እንዴት ተሸነፍን? አይ አንድ ነገር እኮ አላደረግንም። ምንድን ነው ያላደረግነው? ታቦቱን ይዘን አልመጣንም። ታቦቱን አምጥተን እንዋጋ አሉ። ከዚህ ከቀዳማዊ ሳሙኤል ምዕራፍ 4 ቀድሞ ያለው ታሪክ ምንድን ነው? ታቦቱ ይማረካል። ተመልከቱ፣ ታቦቱ ይማረካል። ይሄንን ደግሞ የሚያውቀው ትንሹ ብላቴና ሳሙኤል ብቻ ነበር። የ98ቱ ዓመት ሽማግሌ እንኳን የማያውቀውን ታሪክ ነው። በዛ ሰዓት ሊቀ ካህናቱ ኤሊ ነው። በቤተ መቅደሱ በር ላይ ቁጭ ብሏል። ኢይባእ ሞዓባዊ ወአሞናዊ የሚል ትእዛዝ አለ። የአሞን ልጆችና የሞዓብ ልጆች ወደ መቅደስ አይገቡም። ለምን? ቤተ መቅደሱ በር ላይ ቁጭ ብሎ ሞዓባዊና አሞናዊ ከመጣ መቅደስ ውስጥ መግባት አይችልም፣ እንዳትገቡ ይላል። ለምን? አንድ ካህን አሁን ብሎ አንተ እንዳትገባ አንተ እንዳትወጣ ቢል አለቀ በፌስቡክ። ግን ይሄ ሕግ አለ። ሞዓብና አሞን እነማን ናቸው? በይሁዳ በረሃማ ስፍራ ከሙት ባህር ዳርቻ ከፍ ብሎ ባሉ አካባቢዎች የተመሰረቱ አገሮች ናቸው። ሞዓብና አሞን ሎጥ ከልጆቹ የወለዳቸው ሁለቱ ልጆች ናቸው አስክረውት። ስለዚህ እነዚህ ወደ መቅደስ እንዳይገቡ ሕግ አለ። አይገቡም፣ አይገቡም። ስለዚህ ሊቀ ካህናቱ ቁጭ ይላል። አንድ ቀን ሌሊት በመቅረዙ ላይ ያለው ሻማ የመቅደሱ መብራት እየበራ ሳለ ካህኑ ኤሊ የ98ቱ ዓመት ሽማግሌ እዛው ቤተ መቅደስ ውስጥ ነው የሚኖረው። እሱም እዛው ተኝቶ ሐና የወለደችውን በስተርጅና በመካንነት እግዚአብሔር የሰጣትን ልጇን የሕልቃና ልጅና የሐና ልጅ ሳሙኤልን ለቤተ መቅደሱ ሰጥተውት በቤተ መቅደስ ውስጥ ነው ያለው። ራእይ ብርቅ ነበር ይላቸዋል። ቀዳማዊ ሳሙኤል ምዕራፍ 3 ቁጥር 1። ህልም ብርቅ ነበር ይላል። ራእይ የለም ይላል። ለምን ራእይ የለም? ቅዱስ ስለሌለ። የሚታየው ህልም ሁሉ ግራ የገባው ህልም፣ የቅዠት ህልም ነው። ህልም ለምን ይታያል? ስንት አይነት ህልም አለ? Psychologically ሶስት አይነት ህልሞች የሚለው ልክ እኛ የምንለው እነሱ ይላሉ። አንድ normal dream፣ ሁለት lucid dream፣ ሶስት nightmare። እኛ ጋር ያለውን አገላለጽ ሳይኮሎጂ ላይ አግኝቼዋለሁ። ህልም እኛ ጋር አንድ ከስራ በፊት የሚታይ ሰው ሲመኝ ያን ነገር ያሳየዋል። ሁለት፣ አራቱ ባህሪያት ሲደበላለቁበት ውስጡ ህልም ያያል። የእሳት ባህሪ ከፍ ካለ ስለ እሳት፣ የነፋስ ባህሪ ከፍ ካለ ስለ ነፋስ፣ የመሬት ከፍ ካለ የመሬት፣ የውሃ ከፍ ካለ ሲጥለቀለቅ ያያል ወይም ታያለች። ሶስተኛው ግን ዋናው ከእግዚአብሔር የሚላክ ህልም ነው፣ መልእክት ነው። በየጊዜው የሰው ልጆች በእንደዚህ አይነት ሁኔታ ህልም ሊያዩ ይችላሉ። ራእይ ብርቅ ነበር፣ ህልም ብርቅ ነበር ይላል ቀዳማዊ ሳሙኤል ምዕራፍ 3። ምን ማለት ነው? የሚያይ ሰው አልነበረም። ስለዚህ ሳሙኤልን ሌሊት እግዚአብሔር ጠራው። ሳሙኤል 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 አለ። ሳሙኤል ነቃ። አባቴ ጠራኸኝ አለ። ወደ ኤሊ ሄደ። አልጠራሁህም፣ ሂድና ተኛ። ሁለተኛ እግዚአብሔር ጠራው ሳሙኤልን። ወደ ኤሊ እንደገና ሄደ። አባቴ ደግሞ ጠራኸኝ አለ። አልጠራሁህም። ይሄ ልጅ እግዚአብሔር ጠርቶት ነው? እንደ ኤሊ ልጆች አይደለም። የእሱ ልጆች የካህኑ ልጆች ፊንሐስና አፍኒን ይባላል። እነሱም ራሳቸው ካህን ናቸው። ግን ሕጉን የሚጠብቁ አልነበሩ፣ ትእዛዙን የሚጠብቁ አልነበሩ፣ መቅደሱን የሚያስከብሩ አይደሉም፣ የሚያስንቁ ነበሩ። እግዚአብሔር መቅደሱን የሚያስከብሩ ካህናት ያብዛልን። የሚያስንቁ እኮ አሉ። የኦርቶዶክስ ቤተክርስቲያን ልክ እንደ አሮጌ የሚያደርጉ ሰዎች አሉ። ወይም ደግሞ ህዝቡ እንደማያውቅ። ለምንድን ነው ይሄን የሚሰሩት? ከውጭ የመናፍቃን ጋር ይነጋገሩና የኦርቶዶክስ ህዝብ ለምሳሌ ኢየሱስን እንደማያውቅ። አሁን ይሄ በውስጡ ያዘለው ምንድን ነው? ኢየሱስን እስከ ዛሬ አታውቁም እንዴ? እንዴ እስከ ዛሬ ኢየሱስን የማያውቅ አለ እንዴ? በኢትዮጵያ ቤተክርስቲያን ውስጥ ክርስቶስን የማያውቅ አለ እንዴ? በኢትዮጵያ ቤተክርስቲያን ውስጥ አሁን ማርያምን በኢትዮጵያ ቤተክርስቲያን ውስጥ ሰው እንደሆነች የማያውቅ ሰው አለ? የአምላክ እናት ብሎ ያከብራታል። እናታችን ብሎ ያከብራታል። እመቤታችን ብሎ ያከብራታል። ንጽሕተ ንጹሐን ብሎ ያከብራታል። ከሁሉ የከበረች ብሎ ያከብራታል። ለስሟ ምስጋና ይድረሳት እመቤታችንን። አሁን እመቤታችንን የማያውቅ ሰው አለ? በኦርቶዶክስ ውስጥ ግን ምን ያደርጋሉ? ማርያምን አምላክ እያሉ ይላሉ። የኛው ሰዎች መቅደሱን የሚያረክሱ አሉ። መቅደሱን የሚያቆሽሹ አሉ። እኔ አዲስ አበባ አዝናለሁ፣ ለቤተ ክህነት አዝናለሁ። ቤተ መቅደሶች በሱቅ መከበባቸው ያሳዝነኛል። የንግድ ቤት መሆናቸው ያሳዝነኛል። አሁን ይሄ ሁሉ እግዚአብሔር የሚጸየፈው ነው፣ አይወደውም። ልንገራችሁ፣ ገንዘብ ትርጉም የለውም። የኃጢአት ስር ነው። የኃጢአት ስር ነው። መቅደሱ ግን መከበር አለበት፣ ንጹሕ መሆን አለበት። እስራኤል እኮ የተጨነቁት ምንድን ነው የሆነው? አቴናውያን፣ ግሪካውያን መጡ። አንጢያኮስ መጣና በመቅደሱ ውስጥ አሳማ ሰዋ። እውነተኛዎቹ አለቀሱ። አሳማ በመቅደሱ ውስጥ ተሰዋሉ፣ አነቡ። ግን ይዘውት የመጡት ሁለት አይሁዳውያን ቄሶች ናቸው። አንጢያኮስን ከግሪክ አሳምነነው መጣን። አንጢያኮስን እዛ ቦታ ስጡ የሚሏቸው፣ አይ ከእግዚአብሔር ተገኝተን አግኝተን የተሾምነው ከእግዚአብሔር አግኘው አሏቸው። እንዴ ለእኛም ይድረሰን እንጂ አይ የለም። ከዛ በኋላ ወደ ግሪክ ሄደው የአባት ሀገር እኮ ነው፣ ድሮም አባት እስክንድር ገዝቶታል። ለምንድን ነው መተህ የማትገዛው? ና አሉ። እንዴት አድርጌ የእስራኤል ችግር እኮ ነው መግባት አንችልም። እኛ እናሳምናለን ህዝቡን። አንተ ብቻ በዚህ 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 ጊዜ ነው መስዋዕትን፣ እኔ መስዋዕቴን ይዤ መጣሁ እኮ አሳማ ነው። ግድ የለም ከፊት በጉንና በሬውን እየነዳህ ነው። በጣም ተንኮለኞች ናቸው። በፊት በሬውንና በጉን እየነዳህ ናና ከኋላ አሳማውን ይዘህ ከዛ በኋላ ትገባለህ ወደ መቅደሱ፣ ወደ ኢየሩሳሌም በግንብ የታጠረች ነው። ገብተህ መስዋዕት ታደርጋለህ። ከዛ ምን አደረጉ ሰዎቹ? ጠፉና ተሰውረው አንጢያኮስን ይሄንን አናግረው መጡ። የት ከርማችሁ መጣችሁ? እናንተማ ስልጣን ስጡን ብንላችሁ እምቢ ብትሉን ግሪክ ሄደን የአሕዛቡን ንጉሥ አንጢያኮስን አሳምነነው ወጣን። በእግዚአብሔር አመነ። አንጢያኮስ ንጉሥ አዎ አመነ። እንደውም ይመጣል ገና ወደፊት መስዋዕት ሰው በተቀጣጠሩበት ጊዜ ከብቱን እየነዳ መጣ፣ ሰራዊቱን ይዞ መጣ። በመቅደሱ ላይ ሊገባ ሲል አናስገባም አሉት። ከውጭ ወደ ኢየሩሳሌም ከተማ ለምን መጣ? አምኜ እንደዛ ነው ተብሏል። አምኜ ልሰግድ መጣ። ታዲያ አንተ ብቻ ገብተህ ሰግደህ ተመለሳ መቅደስ ሰራዊቱና ሌላው ምን ያደርጋል? አይ ካመንኩ አይቀር መስዋዕት ላቅርብ ነው። ላሞቹን ቧ ይላሉ። አሳማው ገዛ ሲንደፋደፍ አልታየም። አይ ሁሉስ ቢሆኑ ያምኑ የለም እንዴ? ንጉሱ እንዳመነ እባካችሁ ክፈቱልን እንግባ። እነሱ ደግሞ እነ አንጢያኮስን አሳምነን መጣን ያሉት ሁለቱ ቄሶች ህዝቡን ምን አድርገውታል? አይምሮውን ሁሉ ለውጠውታል። አንጢያኮስ አመነ መጥቶ ይሰግዳል ብለዋል። አንጢያኮስ ገባ። በሬውን አይደለም አሳማውን መቅደሱ ሰዋ።
የዛን ጊዜ እስራኤልን በጠቅላላ ተቆጣጠረ። በእነዚህ ሁለት ቄሶች ምክንያት። የማን ደጋፊ መሆን ይሻላቸዋል? አንዳንድ ሰው ችግር ይገባዋል። የእነዚህ ቄሶች ደጋፊ መሆን ይሻለዋል ወይስ መቅደሱን ከሚያስከብሩት መሆን፣ የእግዚአብሔርን ታቦት የሚጠብቁት ጋር መሆን ይሻላቸዋል? የእግዚአብሔርን ታቦት ከሚያሳልፉት ጋር፣ መቅደሱን ከሚያከብሩት ከሚሰግዱለት ጋር ይሻላቸዋል? መቅደሱን ሊያፈርሱ ከሚነሱት አላውያን ጋር? እግዚአብሔር ከቅዱሳኑ ይጀምረን። አሜን በሉ። አሜን ካላልን አይሆንም። እግዚአብሔር ከቅዱሳኑ ጋር ይጀምረን። ታዲያ ምን ሆነ? እስራኤል እነሆ 4000 ሰው በአንዴ ሞተ። ይሄ ሆኖ አያውቅም። ስለምን ተሸነፍን አሉ። ታቦቱን እናምጣ አሉ። ፊንሐስና አፍኒን የካህኑ ልጆች ግን ሁለቱን ካህናት በድለዋል። የእግዚአብሔርን መስዋዕት ቀድመው ወስደዋል። መቅደሱን አቆሽሸውታል። እግዚአብሔር ረድኤቱን አንስቷል። ፊንሐስን ተጸይፎታል። አፍኒንንም በልቡ ውስጥ የለም። ሊቀ ካህናቱ የ98ቱ ዓመት ሽማግሌ ኤሊም ልጆቹን ስላልመከረ እግዚአብሔር ተቀይሞታል። እነዛ ሰዎች ግን አልሰሙም። እግዚአብሔር ለሳሙኤል ምን ነበር የነገረው? ሳሙኤል ሳሙኤል አለው ሶስተኛ። የዛን ጊዜ ኤሊ ምን ብሎታል? አሁን ያ ቃል እንደገና ከመጣ እጅህን ዘርጋና በል እግዚእየ እስመ አነ ገብርከ እሰምዐከ በለው። የዛን ጊዜ እግዚአብሔር ይሆናል ይናገረው አለው። ሳሙኤል ተመልሶ ተኛ። ያ ድምፅ እንደገና መጣ። በመቅደስ ውስጥ አስተጋባ። ሳሙኤል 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 አለው። ሳሙኤልም ተነሳና እጆቹን ወደ ላይ ዘረጋ። ወኮነ ቃሉ ከመ ቀዳሚ፣ ቃሉ እንደገና መጣ። እግዚአብሔር ነበር የጠራው። ልጄ ሳሙኤል አለው። ሳሙኤልም ኤሊ እንደመከረው ተናገረ። በል እግዚእየ እስመ አነ ገብርከ እሰምዐከ፣ ጌታ ሆይ ተናገር፣ እኔ ባሪያህ እሰማለሁ አለው። ሳሙኤል የምነግርህ ይሄ ነው፣ መቅደሱ ይደፈራል፣ ታቦቱ ይማረካል። ይህም የሰሚዎችን ጆሮ ጭው ያደርጋል። ፊንሐስና አፍኒን የሞት ሰዎች ናቸው። እኔ እግዚአብሔር ተናግሬአለሁ። የኤሊን ቤት ግን ሽማግሌ አሳጣዋለሁ፣ ከነሽበቱ መቃብር ይወርዳል፣ ቤቱንም እጠርገዋለሁ አለ እግዚአብሔር ይላል። እግዚአብሔር ከመከራ ይሰውረን። አስደንጋጭ ነገር ነበረ። የሰሚዎችን ጆሮ ጭው የሚያደርግ የተባለው ግን ታቦቱ ነው። እንዴት ታቦት ይሰረቃል? የካህን ባህሪ ሲቆሽሽ፣ የምዕመናን ባህሪ ሲያድፍ መቅደሱ ይደፈራል፣ ታቦቱ ይሰረቃል፣ ታቦት ይሸጣል። ንጹሕ ያድርገን እግዚአብሔር። እስቲ ተናገሩ። ልበ ንጹሕ ልብን ፍጠርልኝ፣ ንጹሕ ልብን ፍጠርልኝ፣ የሚያከብር ልብን ፍጠርልኝ። ክብር ምስጋና ይግባው። ሁሉን ማድረግ የሚችል ክብር ምስጋና ይግባው። ድል ማድረግ የሚችል ክብር ምስጋና ይግባው። እግዚአብሔር ስሙ የተመሰገነ ይሁንልን። በአዛቆን የማ እጅ ከበደች ነው ያልነው? በአዛቆን የማ እጅ ከበደች? የእግዚአብሔር እጅ ከበደች። ለምን ከበደች? ታሪኩ እንዲህ ነው። በሉ ታቦቱን ባናመጣ ተሸንፈናልና ታቦቱን እናምጣ አሉ። እግዚአብሔር ለሳሙኤል ግን ቀድሞ ምን ብሎታል? በታቦቱ አሁን ድል ያደርጋል? አያደርጉም። ልብ ማድረግ፣ ድል ማድረግ እኮ ልብ ውስጥ ነው። ማሸነፍ እኮ አይምሮ ውስጥ ነው። የእምነት ጉዳይ እኮ ነው። እምነት ከሌለ እኮ ሊሳካ አይችልም። እምነት ከሌለ እኮ ሊሆን አይችልም። አንዳንድ ብዙዎቻችንን እንደዛ ያደርገናል። ይኸው ታቦቱ እየተሸጠ እንላለን። ራሱ ባለቤቱ ኢየሱስ እኮ በ30 ብር ተሸጠ። ታቦትን ለመናቅ የሚፈልጉ ሰዎች እኮ አሉ። ታቦትን ለማቅለል የሚፈልጉ ሰዎች አሉ። መጽሐፉ ላይ ተጽፏል። ታሪኩን እዩት። በአዛቆንም ሜዳ የእግዚአብሔር ታቦት ዝም ብሎ አልተቀመጠም። የእግዚአብሔር እጁ በአዛቆን ከበደ ይላል። ታቦቱን እናምጣ፣ ታቦቱን ባናመጣ ነው የተሸነፍነው አሉ። ማነው ታቦቱን የሚሸከመው? ታቦቱ ይምጣ ሲባል ሁለቱ አፍኒንና ፊንሐስ ናቸው። ኤሊ ሽማግሌ ነው፣ ታሟል፣ ደክሟል፣ በር ላይ ነው ያለው፣ ቁጭ ብሏል። ታቦቱን ይዘው መጡት። አሁን ለሳሙኤል እግዚአብሔር ምን ብሎታል? ፊንሐስና አፍኒን የሞት ሰዎች ናቸው። ሕጌን አልጠበቁም፣ መቅደሱን አላከበሩም፣ የሞት ሰዎች ናቸው። ኤሊም ራሱ ይሞታል። እንደውም በቤቱ ሰው አይገኝም፣ እጠርገዋለሁ በመጥረቢያ አለ እግዚአብሔር። ዘርም አይተርፈው፣ እጠርገዋለሁ አለ እግዚአብሔር። በሽምግልናው አዝኖ ይወድቃል አለ፣ እጠርገዋለሁ አለ እግዚአብሔር። እግዚአብሔር ከመዓት ይሰውረን፣ ደግ ነገር እንድንሰራ ያድርገን። አሁን ታቦቱን እናምጣ አሉ። ታቦቱ ያለው በሴሎ ነው። ፊንሐስና አፍኒን ተጠሩ። ይኸው ፍልስጤሞች አሸነፉን፣ ቆላፎች ድል መቱን፣ ታቦቱን ባናመጣ አይደለ ያዙ ተባሉ። ታቦቱን የተሸከሙትም አልነጹም፣ ሕዝቡም አልነጻም። በዛ ሰዓት እስራኤል የረከሰበት ሰዓት ነው። ስለዚህ እግዚአብሔር ለፍልስጤም አሳልፎ ሰጥቷቸዋል። እግዚአብሔር አያዳላም። ድንገት አንዳንድ ሰዎች ለእስራኤል የሚያዳላ ለፍልስጤም ደግሞ የማይፈርድ ይመስላችኋል? እግዚአብሔር በአንድ ነገር ብቻ ነው የሚያደላው። በአንድ ነገር፣ ልብ ንጹህ ለሆነ ብቻ ይሰራል። ክብር ምስጋና ይግባው። ልብ ንጹህ ለሆነ ብቻ ይሰራል። ሁሌ የሚገርመኝ slave religion ስማር ቤተክርስቲያናቸው ወደ church ኣቸው white supremacist እነሱ master ኦቹ አሉ።
ባሪያዎቹም አሉ፣ ይዘዋቸው ይሄዳሉ። እነሱ ከፊት ሆነው እነሱ ጥግ ላይ አስይዘዋቸው እዛች የጸሎት ቤት ውስጥ ይሰበሰባሉ። አሁን white supremacist ም ይጸልያሉ። እነዛም ከአፍሪካ የመጡት ምስኪኖች እዛ ቆመው ይጸልያሉ። የማን ጸሎት ይሰማል እግዚአብሔር? የማን ጸሎት ይሰማል? የገፊን አይሰማም፣ የጨቋኝን አያደምጥም። እግዚአብሔር ልባቸው ለተሰበረ ቅርብ ነው። ልባቸው ለተሰበረ ማለት ደግሞ ድሃ ለሆኑ ማለት ነው። ድሃ ሆኜ እጸድቃለሁ ብሎ የሚያስብ ከሆነ መንገድ ላይ ያለ ቢጤ ጉዱ ነው። እግዚአብሔርን የሚያስብ ልብ፣ በልብ ውስጥ እግዚአብሔር ካለ አሸናፊው እግዚአብሔር ነው። የሚሰማው እግዚአብሔር መንፈሳቸው የተሰበረ፣ ራሳቸውን ከፍ የማያደርጉ፣ ይቅር በለኝ የሚሉትን፣ በምሕረት የሚያዩትን፣ የማይጨቁኑ። ምንድን ነው ያለው ኢሳይያስ 58 ላይ? ትጾማላችሁ፣ ሰራተኞቻችሁን ትተፋላችሁ። ትጾማላችሁ። እኔ የምፈልገው ጾም ይሄ ነው እንዴ? ጾማችሁ ችግረኞችን ነፃ ካላወጣችሁ፣ የታሰሩትን ካልፈታችሁ፣ እኔ እግዚአብሔር ጾማችሁን አልቀበለውም ይላል። እግዚአብሔር በምሕረት ይቀበለን። የኤሊን ቤት እጠርገዋለሁ። ታቦቱን ይዘው መጡ። እስራኤል አሁን ዘፈን ጀመሩ። የታቦት ዘፈን። ታቦቱን ይዘው ሲመጡ እየዘፈኑ መጡ። አሁን ፍልስጤም ሰሙ። ግራ ገባቸው ፍልስጤሞች። እውነት ነው፣ ግራ ያጋባል። 4000 ሰው ሞቶበት ሰው እንዴት ይዘፍናል? እንደገና ሊዋጉ ነው የሚመጡ። ፍልስጤም ተጨነቁ። ምንድን ነው? ድል ያደረግነው እኛ፣ ያሸነፍነው እኛ፣ 4000 ሰው በሰይፍ የገደልን እኛ፣ እንዴት ነው ሊዘፍኑ የቻሉ? እስቲ አጣሩ፣ ምንድን ነው ሲባል ከሴሎ ታቦቱን ይዘው ሰይፋቸውን ጦራቸውን ይዘው በታቦቱ ኃይል ድል ሊያደርጉ መጡ። ልብ ከእግዚአብሔር ጋር ካልሆነ እኮ አይሰራም። እንዳልኳችሁ ልብ ነው እግዚአብሔር የሚያየው። ፍልስጤሞች ደግሞ ሲመለከቱ የፈሪ ፈሪ እነሱ ጩኸት አበዙ። ወዲያ ሲያዩ እስራኤል ታቦቱን ይዘው መጥተዋል። አንድ ነገር ያውቃሉ፣ ልክ ነው፣ ታቦቱ ኃይል እንዳለ። በአዛጦን የእግዚአብሔር እጅ ከበደች። ታቦቱን ይዘው ሲመጡ አዩአቸውና ተመለሱና ጩኸት በጩኸት በፍልስጤም ሰፈር። ወይለነ አሌለነ እስመ መጹ አማልክቲሆሙ ከመ ያጥፍኡነ ወመኑ ያድኅነነ እምእደዊሆሙ። ይኸው ኃይላቸውን ታቦቱን ይዘው መጡ። አማልክታቸው ማን ነው የሚያድነን? በቃ አለቀልን አሉ። ፍልስጤም ተረበሸ። ታቦቱ ሲመጣ ታቦቱ ምን እንደሚያደርግ ምን አሉ ፍልስጤማውያን? ይሄማ አምላካቸው ነው። እግዚአብሔር ወደ ሰፈር ወረደ አሉ። እግዚአብሔር ወደ ሰፈር ወረደ መጣ አሉ። እግዚአብሔር በሰፈራችን ይግባ። እግዚአብሔር በቤታችን ይግባ፣ በምሕረት ይግባልን። ፍልስጤሞቹ የሚያውቁት ነገር አለ። እንዴ ይሄማ አምላካቸው ፈርዖንንና ግብፃውያንን በመቅሰፍት መጥቶ አይደለም እንዴ ቀይ ባህር ከፍሎ ነፃ ወጣቸው? አሌለነ ወዮታ አለብን፣ መጡብን፣ ምን እንሁን? እንዴት ይሻላል ሲሉ አንዳንድ ጀግና መቼም አይጠፋም። አንዳንድ ጀግና እኮ አይጠፋም የትኛውም ቦታ ላይ። ግን የሚፈጸመው ሁልጊዜ የማ ፈቃድ ነው? የማ ፈቃድ አለ? እናንተ ሰዎች በሚሰሩት ስራ ውስጥ የእግዚአብሔር ፈቃድ አለ። ሰዎች ነፃነት አላቸው የሚሰሩትን ስራ። ሰዎች እየተገደዱ አይሰሩም። በእግዚአብሔር በራሳቸው ፍቃድ እግዚአብሔር ውስጣቸው ባደረገው ፍቃድ ነው የሚገደዱት። በውስጣቸው ባለው ፍቃድ ሰዎች አንድ ነገር መወሰን ይችላሉ። ውሳኔያቸውን ግን እግዚአብሔር ያውቀዋል። ስለዚህ ሰዎች ከራሳቸው ሊያደርጉት የሚገባ ነገር አለ። እርዳታው ግን ከእግዚአብሔር ነው። ፍልስጤሞች ደነገጡ። ግን አንዳንዶቹ ምን አሉ? አይ ትላንት 4000 ሰው ገለን ዛሬ ብንሸሽ ይሄ ነገር ለታሪክም አይሆንም። ባይሆን ፈሪ ሸሽ እንሁን፣ ገጠም እናርግና ልክ ጦርነቱን ገጠም አድርገን ወዲያው ሸሽተን እናምልጥ፣ እንዋጋ። የእግዚአብሔር ፈቃድ ለሳሙኤል የነገረው ግን ሌላ ነው። እንደገና ጦርነቱ ተጀመረ። እስራኤል ታቦቱን ተሸክመው መጡ። ፍልስጤም ተዋግተን እንሸሻለን ያሉት አልሸሹም። ኃይል አገኙ። እስራኤል ተበተነ። 30,000 የእስራኤል እግረኛ በሰይፍ ተቆርጦ በጦር ተወግቶ ደሙ ፈሰሰ። ታቦቱን የተሸከሙት ሁለቱ ካህናት ፊናስና አፍኒን በጦር ተወግተው ታቦቱ ወደቀ። የዛን ጊዜ የተረፈ አንድ ወጣት ብንያማዊ እየሮጠ ወደ አገር ተመለሰ። ወደ ሴሎም ከተማ ገብቶ ጩኸቱን አቀለጠ። መጽሐፉ ወሬኛ ይለዋል። አንድ ወሬኛ በአሁን ይህን ድምፅ ኤሊ ይሰማል። በመቅደሱ በር ላይ ቁጭ ብሏል። ሂድ ለካህኑ ንገረው፣ ሂድ ለአባታችን ንገረው። በዛ ሰዓት የሚመሩት መሳፍንት ሆነው የእግዚአብሔር ሰዎች ነበሩ። እነሆ እስከ ሳሙኤል ድረስ እንደዛ ነበር። ያም ወጣት ወሬኛ እየሮጠ ወደ ካህኑ ወደ ኤሊ ሄደ። አባ አባት ሆይ ዛሬ እኮ እነሆ እስራኤል በፍልስጤም ፊት ወደቁ አለው። እባክህ እሱን ተውና ሌላውን ንገረኝ አለው። 30,000 ሰዎች ተገደሉ አለው። እነሱም በኃጢአታቸው ነው። እባክህ ሌላውን ንገረኝ አለ። ያው ኤሊን የሚያስጨንቀው የእግዚአብሔር ታቦት ጉዳይ ነበረ። የእግዚአብሔር ማደሪያ ነው። ታቦቱ የእግዚአብሔር ነው። እንደ ሌላ ዕቃ አይደለም። ታቦቱ የእግዚአብሔር መገለጫ ነው። እንደ ሌላ ዕቃ አይደለም። ታቦቱ እግዚአብሔር የሚያድርበት ነው። በውስጡ ደግሞ ልዩ ምስጢር አለው። ታቦቱ እመቤታችን ናት። በውስጡ ያለው ጽላት ኢየሱስ ነው። ዓለም ሁሉ የሚድንበት ትልቅ ምስጢር ነው። ካህኑ ኤሊም እንዲህ አለው፣ እባክህ ሌላውን ንገረኝ አለው። አዎ ያንተም ልጆች ፊንሐስና አፍኒን በጦር ተወግተው ሞቱ አለው። እነሱም በኃጢአታቸው ነው፣ እኔም አልመከርኳቸውም። እባክህ ገንኜ ከብሬ አስራት በኩራት በልቼ ጠጥቼ የከበርኩባት ታቦተ ጽዮን እንደምን ሆነች አለው። አባ ታቦተ ጽዮን እኮ ተማረከች አለው። ወዲያው ካህኑ ኤሊ የ98ቱ ዓመት ሽማግሌ፣ ልጆቹን ያልመከረ፣ ዕድሜ ቢኖረው ከእግዚአብሔር ያልታረቀ፣ እግዚአብሔርን በቤቱ ሽማግሌ አላስተርፍም እጠርጋለሁ አለው። ወዲያው አንገቱ ዘንገፍ አለ፣ የጎኑ አጥንት ወጋውና ኤሊ በወንበሩ ላይ ሞተ። ይህ የእስራኤል አስደንጋጭ ታሪክ ነው። በዚህ ጦርነቱ አበቃ። ወደ ፍልስጤም እንሂድ። ታቦቱን ከወደቀበት አንስተው ሲያዩት ከእንጨት የተሰራ፣ እንዴ ይሄም ለካ እንደኛው ዳጎን ነው እንዴ? እነሱ ወርቅ አለዝበው ብር ናስ አቅልጠው እንጨት ጠርበው አለዝበው የሚያመልኩ ነበሩ። ሲያዩት በፊት እንደዛ የጮሁለት ታቦት ወይለና አሌለነ እስመ መጽአ አማልክቲሆሙ እግዚአብሔር ወደ ሰፈር ወረደ ጉዳችን ነው ያሉት። አሁን ግን ሲያዩት አይ ይህንማ እንዲያው እንውሰድና ወደ ጣዖታችን በአዛጦን ወዳለው ወደ ዳጎን ቤት እናስገባዋለን። ተመልከቱ፣ ቅዱስ ጳውሎስ በረከቱ ይደረብን። ቅዱስ ጳውሎስ በሁለተኛ ቆሮንቶስ 6:16 ላይ የሚናገረው ቃል አለ። እስቲ ቃሉን ከኔ ደግማችሁ ተናገሩ። ሁለተኛ ቆሮንቶስ 6:16 ላይ ቃሉን ዋናውን ታገኛላችሁ። የሚያምን ከማያምን ጋር ምን ህብረት አለው? የሚያምንና የማያምን ህብረት አለው? የለውም። ጨለማ ከብርሃን ጋር ምን ግንኙነት አለው? ጨለማና ብርሃን ይገናኛሉ? አይገናኙም። ጽድቅ ከአመፅ ጋር ምን ግንኙነት አለው? ጽድቅ እውነት ነው፣ አመፅ ኃጢአት ነው። አይገናኙም። ክርስቶስ ከሰይጣን ጋር ምን መስማማት አለው? ይስማማሉ? ዝም ያላችሁት አስማምታችሁ ነው? አንዳንድ ሰዎች ዝም ያላችሁት አስማምታችሁ እኮ ነው። ክርስቶስ ከቤልሆር ጋር ከሰይጣን ጋር መስማማት አለው? የለውም። ተናገሩ። የእግዚአብሔር መቅደስ ከጣዖት መቅደስ ጋር ህብረት የለውም። ምክንያቱም በታቦት በመቅደስ ውስጥ ያለው በእግዚአብሔር መቅደስ ውስጥ ታቦት ነው። በጣዖቱ መቅደስ ውስጥ ያለው ደግሞ ጣዖት ነው። ስለዚህ ተናገሩ፣ ታቦትና ጣዖት መስማማት የለውም።
ጣዖትና ታቦት
አለው የለውም። ለምን? ታቦትን የሰጠ ማን ነው? ጣዖትን እንዲያመልኩ ያደረገ ማን ነው? ሰይጣን ወይም የሰው የራሱ ጭንቅላት። አንዳንዴ ሁሉም ነገር በሰይጣን ማሳበብ የለም። ሰውየው በየቀኑ ሰው እየደበደበ ጠዋት እየሄደ ሰይጣን አስቶኝ እያለ ይታረቃል። ከሰው ይቀጠቅጣል፣ ይሄድና ሰይጣን አስቶኝ ይቀጠቅጥና ሰይጣን አስቶኝ። አንድ ቀን ገጠመው አሉ ራሱ ሲሄድ አንተ የታባክና እንደ በየቀኑ ቀጥቅጥ ያልኩ ስሜን የምታጠፋው። ሰይጣን እኮ ይበሳጫል። አንዳንዴ ሲበልጡት አይወድም እኮ፣ ይቀናል እኮ። አንዳንድ ሰዎች ይበልጣሉ። እችን ዘዴ እኔም ዛሬ ነው የማውቃት አላሉ። በጾም ውስጥ እንዴት አድርጌ እንቁላል ልብላ ብለው አሉ። በጠዋት እንቁላሏን እያሽከረከረ ይጠብሳታል። እንደሚጠብስ ሊሸትበት ነው። ዳር ላይ ሆኖ ሲያደርግ ነፍስ አባቷ ምን ነው ልጄ በጾም አለ። ወይ ጾም ነው ዛሬ ለካ።
አጠባበሱ ራሱ እኮ ሌላ ነው። ለካ ጾም ነው ዛሬ። ይሄ አባት ሴጣን አስቶኝ፣ ለካ ሴጣን ጥግ ላይ ራሱ አለ። አባ እችን አጠባበስ እኛም ስለማናቃት እየተማርን ነው። አንዳንድ ጊዜ ያጋጥማል። ከሴጣን የሚበልጡ ሰዎች አሉ። እኛ እናንተ እያላችሁ እኛ ሴጣን መባላችን ያለው እኮ ተበሳጭቶ ነው። አንዱ ሞቶ ሄዶ ነው ሲኦል ገብቶ ደግሞ እውነት እንዳታረጉት። Record ይገለጻል፣ ይገልጻል። ሴጣን አንተ ነው የሰራኸው ይሄንን? አዎ ቆየው ይገልጣል። ይሄንንም አንተ ነው የሰራኸው? አዎ። ይሄንንም አንተ ነው የሰራኸው? አዎ። ይሄንንም ነው የሰራኸው አንተ? አዎ። የሚያሳዝነው እናንተ እያላችሁ እኛ ሴጣን መባላችን። ሴጣን ራሱ አስቸጋሪ እኮ። ከአቃቢቷና ከሴጣኑ ማን ይሻላል አልኳት። እቺ እንጀራታም ደግሞ አቃቢት ከሴጣን ጋር ምን አገናኛታል? እንዴት ጸበል አመጣለሁ ብል እኔ ነኝ የቀዳሁት ትለኛለች እሷ። ጸሎት አደርጋለሁ ብል እኔም በስመ አብ እላለሁ ትለኛለች። ሴጣን እኮ ጸበል ስታመጣበት ቢያንስ ይሸሻል። ስለዚህ ሴጣን ይሻለኛል ነው ነገሩ መሰለኝ። አንዳንድ ሰው እንደዛ መንፈስ ሊኖረው ይችላል። እንዲህ አይነት ባህሪ ያላቸው ሰዎች አንደበት ኢየሱስ በልዩ ዳብሶ ይፈውስልን። ምክንያቱም ሹል የሚባሉ ሰዎች አሉ፣ የሚወጉ ምላሳቸው ምንም ደግ ነገር ማውጣት የማይችል ጦረኞች፣ ጦረኞች፣ ኃይለኞች፣ ምንም ሳታረጓቸው ኩስትርትር ብለውባችሁ በቃ ምን ሆና ምን ሆኖ ነው ብላችሁ ግራ ይገባችሁ። በኋላ ወይ ከወር በኋላ ይገባችሁ ይሆናል። ከወር በኋላ እሷ ከማትወደው ሰው ጋር ቆማችሁ ነው፣ እሱ ከማይወደው ሰው ጋር ቆማችሁ ነው። ይህ የኛ ችግር መቀየር ከልብ ነው፣ መለወጥ ከአይምሮ ነው። እግዚአብሔር የሚወደው ይሄ ልብ ነው። በተለይ ወደ መቅደስ ወደ እግዚአብሔር ቤት መጥተንማ ደስ ብሎን ቃሉን ሰምተን ተባርከን ተቀድሰን ዘምረንለት ለንጉሳችን ሌላ ቀን የለችንም። እችን እሑድ አበላሽታችሁ ምን ልትሆኑ ሞልቷል እኮ ከሰኞ ጀምሮ እኮ እስከ ቅዳሜ አንድ እሑድ እኮ ነው ያለችን። በዚህችው ቀን ቤተክርስቲያን ስትመጡ እንደውም የሚቀያየማችሁ ሁሉ አይኖር፣ እቅፍ እያደረጋችሁ ተሳሳሙ እንጂ ክርስቶስ ደስ የሚለው በሱ እኮ ነው። በቅዳሴ ላይ ትዝ አይላችሁም? በአራት ማዕዘን እንደሚዞረው እኮ ምን መሰላችሁ? ቄሱ ከቄስ፣ ዲያቆን ከዲያቆን፣ ህዝቡ ከህዝቡ በአራት ማዕዘን ሰላምታ ይለዋወጡ። ጸልዩ በእንተ ሰላም ይሄ ነው። ከአንድም ሰው ጋር እዚህ ውስጥ ሆናችሁ ቂም በቀል እንዳይኖራችሁ። አንድ ጥላ ስር ናችሁ እኮ ያሉት፣ የክርስቶስ እኮ ናችሁ፣ የክርስቶስ ልጆች ናችሁ እኮ። በዚህ የክርስቶስ ልጆች ከሆናችሁ ደግሞ የሚታወቀው በክርስቶስ መሆናችሁ ፍቅራችሁ ነው ይላል እግዚአብሔር። ፍቅሩን ያልብሰን፣ ፍቅሩን ያልብሰን። መቻልንም ደግሞ እወቁበት። ኮስተር ብሎብኛልና ትቼው እሄዳለሁ፣ የተኮሳተረ ሰላም አልለውም ብለህ ትተህ እንዳትሄድ፣ ትጠየቃለህ፣ ትጠየቃለህ። እንደውም አብዝታችሁ ሰላም ማለት አለባችሁ። ይጠላኛል ብላችሁ የምታስቡትን ሰው። ፍርድ ሌላ ነው፣ ይቅርታ ሌላ ነው። Forgiveness እና justice ሁለቱ የተለያዩ ነገሮች ናቸው። በፍርድ ቤት ያለ ጉዳይ በፍርድ ቤት ያለ ጉዳይ ነው። በክርስትና ውስጥ ያለው ደግሞ ራሱን ችሎ በክርስትና ውስጥ ነው። የስራ ቦታችሁ ላይ የምትሰሩበት መስሪያ ቤት ጥፋት እያጠፋ ወንጀል እየሰራ አትሸከሙት። ይመከራል፣ ትመከራለች፣ ይመከራል፣ ትመከራለች። ካልሆነ ደግሞ አይሆንም። ግዝማ እንከሰ ከመ ይታጽፍ ምድረነ ይላል ራሱ ኢየሱስ ክርስቶስ እኮ። እቺ ዛፍ ሌላውን ታበላሻለች፣ እቺ መራራ ስር ሌላውንም ታጠፋለች። ግዝማ እንከሰ እንግዲህ ትቆረጥ የሚል ቃል ሊመጣ ይችላል። ከመቆረጥ ይሰውረን። ፊንሐስ በጦር ተወጋ፣ አፍኒን በጦር ተወጋ፣ ታቦተ ጽዮን ተማረከች። የእስራኤል ሴቶች አለቀሱ። ይልቁንም የካህኑ የአፍኒን ሚስት ለመውለድ ጊዜዋ ደርሶ ስለነበረ የከተማውን ጩኸት ስትሰማ ያ ቅድም ያልነው ወሬኛ ከተማውን ገብቶ የሆነውን ነገር ሲናገር ለመውለድ ተጨነቀች፣ ተንበረከከች። ያ ሰዓት ግን የውርደት ሰዓት፣ ያ ሰዓት የእግዚአብሔር ክብር የለቀቀበት ሰዓት ስለነበረ ይህቺ ሴት በሰላም ልትወልድ አልቻለችም። የሰማችው የታቦተ ጽዮን መማረክ የባሏ መሞት አይደለም። እነሱም በተለይ እስራኤል የሚያስጨንቃቸው ታቦተ ጽዮን ነው። እኛም የሚያስጨንቀን ከሁሉ በላይ ኦርቶዶክስ ተዋሕዶ ሃይማኖታችን ናት። ታቦቱ ነው፣ መቅደሱ ነው። ይሄ ነው የሚያስጨንቀን። መቅደሱ ሲደፈር፣ በመቅደሱ ውስጥ ሰዎች ሲገደሉ፣ ክርስቲያኖች ሲጠፉ፣ አሕዛብ ሲነሱብን ምንድን ነው በለምን ታውደቀነ ልንል ይገባናል። ለምንድን ነው ብለን ከልባችን መመለስ ይኖርብናል። የኢትዮጵያ ልጆች፣ የኦርቶዶክስ ልጆች፣ ትምህርቱ ለጳጳሱ፣ ትምህርቱ ለቄሱ፣ ትምህርቱ ለካህኑ፣ ትምህርቱ ለዲያቆኑ፣ ትምህርቱ ለወንዱ፣ ትምህርቱ ለሴቱ፣ ትምህርቱ ለምዕመናን ነው። እግዚአብሔርን ካላከበርነው ምርጫ የለውም። እግዚአብሔር ሁላችንን እኩል ነው የሚመለከተን። ሁላችንን በአንድ ነው የሚመለከተን።
እርስ በርስ እንድንተባበር፣ እርስ በርስ እንድንፈቃቀር እግዚአብሔር ስለሚወድ ይህንን ያደርጋል። ምሕረትና ቸርነቱ በእኛ ላይ ይሁን። የአፍኒን ሚስት ተጨነቀች፣ ለመውለድ ተንበረከከች። ሴቶች ከበቧት፣ ያማምጧት ጀመር። የዛን ጊዜ ወንድ ልጅ ወለደች። አይዞሽ ወንድ ልጅ ወልደሻል፣ ጽኚ፣ በርቺ አሏት። እሷ ግን በተንተባተበ ቃል የተናገረችው ስሙን ብቻ ነበረ። ስሙን ተናግራ ዌርቶ ኦቤድ ብላ ይህን ድምፅ ብቻ አሰማች። ኤካቦድ የሚል ትርጉም አለው። ክብር ከእስራኤል ለቀቀ። ከዛ በኋላ ሴቲቱ አልተናገረችም። እስራኤል እንዲህ ተጨንቀው፣ ፍልስጤም ደግሞ ታቦቱን ይዘው ይህም አንደኛው አምላክ አይደለም እንዴ ብለው አዛጦን ወደሚገኘው ዳጎን ወደ ተባለው አምላካቸው ቤት ወሰዱት። ከዳጎንም ፊት ቁጭ አድርገውት ወጡ። ቅድም ጳውሎስ ሐዋርያ ምን አለ ብያችኋል? ታቦትን ከጣዖት ጋር የሚያገናኛል ይላል። ሞልቷል። መናፍቁ ያገናኛል። መናፍቃን እንደሚሉት የእኛን ታቦት እንደ ጣዖት ሲናገሩ ሰምታችኋል። ይሄን ምዕራፍ አላነበቡት? እነሱ ጋር አይሰበክም። ምን ብለው ይሰብኩታል? ይሄን ቃል ታቦቱ ምን ያህል ኃይል እንዳለው፣ ምን ድንቅ ነገር እንደሚሰራ በዚህ ተጽፏል። ለማንኛውም የፍልስጤምን ነገር ልንገራችሁ። በአዛጦን ባለው የዳጎን መቅደስ ውስጥ አስገብተውት ፊት ለፊት ቁጭ አድርገው ታቦቱን ሄዱ። አሁን ናቁት፣ በፊት ያከበሩትን። የእግዚአብሔር ታቦት በሰዎች ምክንያት ተደፈረ፣ በካህናት ምክንያት ተናቀ። ግን ስራውን ከመስራት ወደ ኋላ አይልም። ጠዋት መጡ የፍልስጤም ሰዎች፣ የዳጎን ካህናት ሲገቡ ዳጎን በእግዚአብሔር ታቦት ፊት በግንባሩ ፍግም ብሎ ወድቋል። አምላካችንን ማን ጣለው ብለው አነሱት። ተመልከቱ። ዳጎን ከዚህ በፊት ወድቆ ያውቃል። ፍልስጤም ተጨነቁ። ምንድን ነው? እንዴት ሊሆን ቻለ? አምላካችንን ማን ጣለው እኮ ሚስጥር ነው። መጣል ብቻ አይደለም። ምን ሆኗል? ፊት ለፊት በግንባር ወድቋል ብያቸዋል። ምን እያደረገ ነው? እኔ ላይ ያደረው መንፈስ ርኩስ ነው። እኔ ድንጋይ ነኝ። ፊቴ ባለው ላይ በከበረው እንጨት ላይ ግን የሚያድረው ራሱ እግዚአብሔር ነው። ስለዚህ ያ ዳጎን ምን እያደረገ ነው? ለእግዚአብሔር ታቦት እየሰገደ ነው። እንዴት እንዲህ ሊሆን ቻለ? ሆኖ አያውቅም። ከዛ ምን አደረጉ? ማን ጣለው አሉና አነሱና እየተገረሙ ሄዱ። በማግስቱ መጡ። በማግስቱ ሲመጡ የዳጎን ሁለት እጆቹ ተቆርጠዋል፣ ሁለት እግሮቹ ተቆርጠዋል። በታቦቱ ፊት ዝም ብሎ ቢዳሩ ብቻ ቀርቶ ተከስክሶ ወድቋል። አሁን ያንን ሲመለከቱ የእግዚአብሔር ታቦት ነው ይሄንን ያደረገው አሉ። ወዲያው በእባጭ ተመቱ። የእግዚአብሔር እጅ በአዛጦን ከበደች። በርካታ ሰዎች ታቦቱን በመናቃቸው ምክንያት ተቀሰፉ። ለበርካታ ሰዎች የእባጭ ሕመም መጣባቸው። ወየው ብለው ተጨነቁ። የእግዚአብሔር እጅ በአዛጦን ከበደች። አዛጦን ፍልስጤም ተጨነቁ። ምን ይሻለናል አሉ። ወደ ጌት እንውሰደው አሉ። ምክንያቱም አምስቱ የፍልስጤም ከተሞች የየራሳቸው የሆነ አማልክት አሏቸው። በጌት ደግሞ የሚመለክ አለ። ቤል ይመለካል። ጎልያድ ቤል ይቀጥቅጥከ ዳጎን ይቀጥቅጥከ እያለ ዳዊትን የረገመበት በጌት ቤል። የዛን ጊዜ ታቦቱን ወደ ጌት ወሰዱት። ጌት ሲወስዱትም የእግዚአብሔር እጅ በጌት ከበደች ይላል። የጌት ሰዎች በመቅሰፍትና እነሆ በደዌ በሞት ተመቱ። ኧረ ምን ይሻለናል አሉ። ወደ አስቀሎና ይሂድ አሉ። ያን ታቦት ተጨነቁ። በገባበት ሁሉ ሞት፣ በገባበት ሁሉ መዓት፣ በገባበት ሁሉ መቅሰፍት ሆነ። የእግዚአብሔር እጅ ከበደች። የዛን ጊዜ ወደ አስቀሎና ወስደው ወደ አስቀሎና ሲጠጋ የአስቀሎና ሰዎች ወጥተው አታምጡብን፣ አታምጡብን፣ እኛ ምን እንደሰራች እናውቃለን። እቺ ታቦት በጌት የሆነውን እንዲሁም አዛጦን የሆነ እናውቃለን። እባካችሁ አታምጡብን አሉ። ኃያላኑ ናቸው። ምንም ሊያደርጓቸው ነው። ወደ አስቀሎና አስገቡት። አስቀሎና በእባጭ ተመታች። አስቀሎና እነሆ በሞት ተቀጣች። የዛን ጊዜ የቀሩት ሁለቱ ከተሞች የአቃሮኑ የዝንብ አምላክ ተንቀጠቀጠ፣ ጋዛም ተጨነቀች። የዛን ጊዜ ምን ሆነ? ሁሉም ተሰበሰቡና የእግዚአብሔር ታቦት ወደ ሀገሩ ይሂድልን አሉ። ዳጎን ተሰባበረ። የእግዚአብሔር ታቦት ግን ባለችበት ነበረች። በታቦቱ የሚያድረው አሸናፊው እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ይሄ በዓል ህዳር ጽዮንን የምናከብረው ህዳር 21 ከዚህ የተነሳ ነው። የሚከበርበት ምክንያት ይሄ ነው። ባለፈው አክብረነዋል። በየዓመቱ የምናከብረው ይህንን በተመለከተ ነው። ከዛ በኋላ ምን እናደርጋሉ? እስራኤል እነሆ በዛ ሰዓት 20 ዓመት እንዲሁ ተቀመጡ። የእግዚአብሔር ታቦትን ከፍልስጤም አወጡት፣ ወደ አሚናዳብ ቤት ተወሰደ። ከ20 ዓመት በኋላ ከነአቢዳራ በኋላ በዳዊት ዘመን ወደ ቅድስቱ ከተማ ኢየሩሳሌም ተመለሰ። የእግዚአብሔር እጅ በአዛጦን፣ የእግዚአብሔር እጅ በጌት፣ የእግዚአብሔር እጅ በአስቀሎና፣ የእግዚአብሔር እጅ በጋዛ፣ የእግዚአብሔር ልጅ በአቃሮን ከበረች። እግዚአብሔር ድንቅ ነገሩን አደረገ። ትምህርቱ አበቃ። ጥያቄ፣ በእኛ ልብ ውስጥ የቆመ ጣዖት ምንድን ነው? የእግዚአብሔር እጅ እንዳይከብድብን ምን እናድርግ? ስለ ሀገራችን እግዚአብሔር ይወቅ፣ መልካሙን ነገር ሁሉ ያደርግልናል። ስለ ራሳችን ሕይወትስ በለምን ታውደቀን? ለምንድን ነው አንዳንድ ጊዜ መከራ ውስጥ ስቃይ ውስጥ የምንወድቀው? መከራና ስቃይ የኃጢአት ውጤት ላይሆን ይችላል። የበረከትም ውጤት የሚሆንበት ጊዜ አለ። ከእግዚአብሔር ጋር ሆነ ደዌ፣ ሕማም፣ መከራ ሲያገኘን ከእግዚአብሔር ጋር ሆነ ለበረከት ነው። እንደ ኢዮብ እንደ አብርሃም ያድርግልን። ከእግዚአብሔር በራቀ መንፈስ ግን ሁልጊዜ ሁከት የሚከበው አይምሮ የሚታወቅ ሰው ይኖራል። አንዳንድ ጊዜ ሳናውቀው ውስጣችን ልባችን ውስጥ የተከልናት ትንሽ ትንንሽ ጣዖት ልትኖር ትችላለች። በ2075 የ Homo sapiens ያበቃል። እንደ ሳይንቲስቶች የሰው ልጅ እኛን የመሰሉ ሰዎች ያቆማሉ፣ አይኖሩም። በ2075 የሚኖሩት የዛን ጊዜ Homo Deus ናቸው። በሰው ልጆች ውስጥ tiny ሮቦቶች ይከተታሉ። Homo Deus ይለዋል። God man ወይም human God፣ ሰዎች እግዚአብሔር ይሆናሉ። ይህ በ evolution theory አስተሳሰብ ሰው ይደርስበታል የተባለው ግን ቴክኖሎጂ የሚያደርገው ነው። የዛን ጊዜ ጥንት ሄኖክ እንደሚነግረን ቁመታቸው 3000 ክንድ የሆኑ ሰዎች ነበሩ። ትንንሾቹስ የሰውን ትንሽ ጣት የሚያንሱ ሰዎች ነበሩ። ሁሉም አካል ግን አላቸው። በሄኖክ ዘመን የጠፉት፣ በኖህ ዘመን የጠፉት ማለት ነው። ለምሳሌ ይችን የምታክል ሰው አለ፣ ዓይን አለው፣ ጆሮ አለው፣ እግር አለው፣ እጅ አለው፣ ጭንቅላት አለው፣ ኩላሊት አለው፣ ልብ አለው፣ ሁሉም ነገር አለው። በሽምብራ ዛፍ ይጠለሉ ነበር ይላል። በሽምብራ ዛፍ፣ የሽምብራ ዛፍ ታውቃላችሁ? እች ነች ቁመቷ ሽምብራ። እነዛ ሰዎች ፀሐይ ሲመታቸው በሽምብራ ዛፍ የሚጠለሉ አሉ። ረጅሙ ደግሞ በፀሐይ ምግቡን የሚያበስል አለ። 3000 ክንድ ኔፊሊም 2075 ላይ የማይቀር ነው። የቴክኖሎጂው አካሄድ ወደዛ ነው። እንዲህ አይነቱ ሰው ይቀራል። ሰዎች ሁሉ አምላክ ይሆናሉ። ይህም ደግሞ በ literal ነው፣ በ allegorical meaning አይደለም። የጻፍኩት ያለው መጽሐፍ ላይ አስቀምጨዋለሁ ስለ ሰው ምንነት። ይሄ አስተሳሰብ ሰዎች ከእግዚአብሔር የወጣ ባህሪ ሲኖራቸው ራሳቸውን አምላክ የማድረግ ባህሪ ነው። ሰዎች ውስጣቸው የተተከለ፣ አሁን ብዙ ሰዎች የምታገኟቸው ዓለም ላይ መንፈሳዊነት ቀርቷል። እግዚአብሔርን የማመን መንፈስ ቀርቷል። አንዳንዶቹ ይጋባባቸዋል፣ ቀስ ተብሎ የተሸረሸረ። ለምሳሌ የፕሮቴስታንት እምነት እንዴት ተጀመረ፣ ምን ደረጃ ደረሰ፣ መጨረሻው ምንድን ነው ብሎ ለሚያጠና ሰው ሞት ነው፣ ጥፋት ነው። አውሮፓ ከ Enlightenment አስተሳሰብ እኔ ነኝ የሚል አስተሳሰብ አመጣ። ሰው ነው ለሁሉ ነገር ልኩ measurement ኡ። ግለኝነት መጣ። Enlightenment እኔ አለ። የፕሮቴስታንት እምነት ሲጀምር እኔ አለ። Individualistic ነው። እኔ የሚለው ሀሳብ ከሌላው ራሱ ሊለየው መጣ። ሲያዩት ራሱ እግዚአብሔር የሚባል የለም ወደሚል ደረሰ። በአውሮፓ የፕሮቴስታንት ቸርቾች ባዶ ናቸው።
ድንገት በዓመት ለገና ቀን ሊሰበሰቡባቸው ይችላል። በእኛም ሀገር በኢትዮጵያ ይሄ ውጤት ይመጣል። ሁሉ ነገር ይቀራል። እግዚአብሔር የሚባለው ነገር ይቀራል። አሁን የምታዩዋቸው ድንገት አጋጥሟቸው ከሆነ አንዳንድ ሰዎች "I'm not religious, I'm spiritual" የሚሉ ሰዎች ያጋጥሟቸዋል። Spirituality ምንድን ነው? Humanism ትልቁ ፍልስፍና humanism። Humanism ሰብአዊነት የሚመስል ደግ ነገር ይመስላል ሲያዩት፣ ግን ምን ነው humanism? Google አድርጉና dictionary ላይ ሂዱና ምን ማለት ነው humanism ተመልከቱ። እግዚአብሔር የሌለበት ሰው ብቻ የሰለጠነበት ህይወት ማለት ነው። ምንም አይነት supernatural የሆነ የእግዚአብሔር መንፈስ በዛ ውስጥ የሌለው ማለት ነው። Humanism ሰው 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 የሚለው ትልቅ ጣዖቶች ምድራችን ላይ ቆመዋል። ትልልቅ ጣዖቶች። ስለዚህ ዓለም ወደዛ ጥፋት ውስጥ እየሄደ ነው ያለው። ስለዚህ ልባችንን ሶሎሞን እንደሚል ልብህ ልብሽ የህይወት መውጫ ነውና ጠብቁት። እግዚአብሔር ይጠብቅልን። የህይወት መውጫ። ስምንተኛው ሺህ ሲባል የነበረው አባቶቻችን ሲናገሩ ተረት ተረት ይል የነበረ እየሆነ ነው ያለው፣ እየተፈጸመ ነው ያለው፣ እየደረሰ ነው ያለው። የእግዚአብሔር እጅ በአዛጦን ከበደች። በዚህ ምድር ላይ የማትከብድበት ምንም ነገር የለም። እግዚአብሔርን ካላወቀ፣ እግዚአብሔር የሰጠውን ጸጋ ካላወቀ፣ ራሱን አምላክ ነኝ ብሎ ራሱን ጣዖት አድርጎ ሰው ከሄደ ታላቅ ነገር ነው። ስለዚህ እግዚአብሔር ልባችንን ያንጻልን፣ እሱን አምነን ለመኖር እንድንችል ይርዳን። ባለንበት ዓለም ሁሉ በረከቱ ከኛ ጋር ይሁንልን። ድንግል ማርያም በቀኝ በግራ ትቁምልን። ከፊት ትምራችሁ፣ ከኋላ ትከተላችሁ። ልጆቻችሁን በጸጋ ያሳድግላችሁ፣ በበረከትም ያሳድግላችሁ። እማልሸሽጋችሁ ነገር፣ አባቶቻችን የተናገሩት እማልደብቃችሁ ነገር ግን እውነቱን ልንገራችሁ፣ ስምንተኛው ሺህ የመዓት ነው፣ የርኩሰት ነው፣ የጥፋት ነው። መንበርከኪያ ሰዓት ያስፈልጋችኋል። ሽማግሌ የሆነ ሕፃን፣ ወንድ ሆነ ሴት የማልቀሻ ሰዓት ያስፈልገዋል። ይቅር በለኝ የማለት ሰዓት ያስፈልገዋል። እጃችሁን ታጥቡ ትነጻላችሁ። አለዛ የእግዚአብሔር እጅ ትልቅ ነው። በአዛጦን እንደከበደ በሌላውም ይከብዳል። በሁሉም የመላ ነው። ትንሽ ስንበረከክ ግን ያ እጅ ደግሞ ሁለቱን ዓሣ አምስቱን እንጀራ የሚያበረክተው እጅ ነው። ያ እጅ ዓይነ ስውሩን የሚያበራው እጅ ነው። ያ እጅ ደዌ የሚፈውስ እጅ ነው። ያ እጅ የበረከት እጅ ነው። ያ እጅ ሰጥቶ የማያልቅበት ታላቁ የእግዚአብሔር እጅ ነው። በአዛጦን እንደከበደ በእኛ አይክበድብን። የእግዚአብሔር ታቦት ግን ተመልሳ ወደ መቅደሷ ገብታለች። ታቦት ኃያል ነው። ታቦት የእግዚአብሔር ነው። ታቦት ክብር ነው። ታቦት ጸጋችን ነው። ጣዖት የሰይጣን ነው። ጣዖት ርኩሰት ነው። ጣዖት እድፈት ነው። ጣዖት ሞት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን ግን እግዚአብሔር የሰጠው ታቦትን በአክሱም ጽዮን ጠብቃ የምትኖረው የበረከት ሀገር ስለሆነች ነው። እግዚአብሔርም ስለወደዳት ነው። ክብርና ምስጋና ለስሙ ይድረሰው። አሜን።
በመምህራችን ላይ